ተመልካቾቻችን፣ እንደምትመለከቱት አሁን ጉዞ ላይ ነው የምገኘው። ከሰሞኑን እንግዲህ የአዲስ አበባ ከተማ መስተዳደር ባህል ኪነጥበብና ቱሪዝም ቢሮ የዓለም የቱሪዝም ቀንን ምክንያት በማድረግ የተለያዩ ዝግጅቶችን እያደረገ ቆይታ አድርጓል። ዛሬም እንግዲህ የምንገኝበት አንደኛው ፕሮግራም ላይ ነው። የ hiking ፕሮግራም ነው። Hiking ፕሮግራሙ ላይ የት ነው እንዲሁም ምን አይነት ሰዎች ይሳተፋሉ የሚለውን ከፕሮግራማችን እንከታተለዋለን። አብራችሁን ሁኑ። እንደምትመለከቱት እንግዲህ አሁን ጉለሌ የእጽዋት ማዕከል ላይ ነው የምንገኘው። እዚህ ነው እንግዲህ hiking ኣችንን የምናደርገው ማለት ነው። በዓለም አቀፍ ደረጃ ለ45ኛ ጊዜ፣ በሀገራችን ደግሞ ለ37ኛ ጊዜ ቱሪዝም ለሰላም በሚል መሪ ቃል የዓለም የቱሪዝም ቀን እየተከበረ ነው። እንግዲህ hiking ኣችንን እናደርጋለን። የተወሰነ ግን ስለ hiking ኡ brief እንዲያደርግልን ባለሙያ እንጠራለን። ዞላ።
አቤት አቤት፣ ወዬ ነበር።
እስቲ ዛሬ ስላለንበት የ hiking ትነግረንና ምን አይነት hiking እናደርጋለን እንዲሁም ምን አይነት ዝግጅቶች ይደረጋሉ የሚለውን ፕሮግራሞቹን brief አድርገን።
አዎ፣ ዛሬ እንግዲህ በዓለም አቀፍ ደረጃ የሚከበረውን የቱሪዝም ቀን በማስመልከት የአዲስ አበባ ባህልና ቱሪዝም ቢሮ ከ Ethiopian Hiking Organizers Association ጋር በመተባበር በጉለሌ የእጽዋት ማዕከል ያዘጋጀው የ hiking መርሃ ግብር ነው። ይሄ ቦታ ስለ ኢኮቱሪዝሙ ባለሙያዎች አሉ፣ በደንብ brief ያደርጉናል ስንሄድ። ግን ዛሬ ከ8 እስከ 10 ኪሎ ሜትር አካባቢ ደርሶ መልስ hike እናደርጋለን። ተፈጥሯዊ ቦታ ነው። የተለያዩ የ hiking trail ኦች አሉን የምናደርጋቸው። ከነዛ ውስጥ አንዱ እንደዚህ አይነት የእጽዋት ማዕከሎች ውስጥ የምናደርገው ነው። ትንሽ በሞራል ብዙ ሰው ስለመጣ እንግዲህ በደንብ በአሪፉ ጊዜ እናደርጋለን ብለን ተስፋ እናደርጋለን። ብዙዎቹ ready ናቸው። ያው ጋዜጠኛ ምስቴ አንዳንድ ጊዜ ከስቱዲዮ ወጣ ብላችሁ ደግሞ hike እያደረጋችሁ ስራ እንድትሰሩ ነው። ዝግጁ ናችሁ አይደለ? ሁላችሁም? አዎ ዝግጁ ናቸው። ስለዚህ ወደ hiking ኣችን እንጀምር።
ስለዚህ እንሂዳ።
እሺ፣ እንቅስቃሴያችንን እናደርግና ከዛ hiking ኣችንን እንጀምራለን። እኔ እንግዲህ ራሴን ማስተዋወቅ ካለብኝ ላስተዋውቅ። የ Ethiopian Hiking Organizers Association member ነኝ። ዘላለም ብርሃኑ ለማ እባላለሁ። እዚህ ጋር ወዳጆቻችን የኛው አሉ፣ ምስክር፣ ሚኪ፣ ኃይሌ አሉ አብረውን። ግን አሁን ሁላችሁም ready ናችሁ። አለባበሳችሁም ጥሩ ነው። አንዳንድ ሰዎች ዘንጣችሁ መጥታችኋል office እንደሚገባ ሰው። ስለዚህ ያው እንግዲህ እንደ office አስቡት። ለእኛ የ office ቦታችን ነው። ሁላችንም እንያያዝ እስቲ። ኑ ና ኃይሌ ና ና እንያያዝ። ውሃ ውሃችሁን ቁጭ አድርጉት ከፊታችሁ። ፕላስቲክ ነገር መጣል የለበትም እዚህ ቦታ። ና ና ና ወደ እኔ። ተያዙ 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 ተያዙ። ሰፋ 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 አድርጉትና ተያያዙና ቁሙ። በብዛት ያው hike ስናደርግ hiking የምናደርገው በእግራችን ነው አይደለ? ስለዚህ እግራችንን ማፍታታት አለብን ማለት ነው። አንድ ሁለት፣ ይሄ መፍታታት አለበት። አዎ ከፍ ማጨብጨቡን አይደለ የፈለግኩት እኔ። ያዝ ያዝ፣ ይኸው እስቲ ሁለት ሶስት አራት አምስት ስድስት። እስቲ ይኸው እስቲ አንድ ሁለት ሶስት አራት አምስት። እስቲ ወደፊት ወደኋላ አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ 10። እዚሁ ደከመን እንዳትሉ አደራ፣ ገና መጀመራችን ነው፣ እያሟሟቅን ነው። ሁለት ሶስት አራት አምስት። እስቲ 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 ይኸው ይኸው ወደፊት ወደፊት አንድ ሁለት ሶስት አራት አምስት። ይኸው ይኸው አንድ ሁለት ሶስት አራት አምስት። ዙር ዙር ዙር። አንድ ሁለት ሶስት አራት አምስት። አንድ ሁለት ሶስት አራት አምስት። ቀይር። አንድ ሁለት ሶስት አራት አምስት።
እስቲ አንድ ሁለት አሳያችሁና እንደ እንላለን። የመጨረሻችን ስፖርት ናት እቺ። እጃችንን already አሟሙቀናል። አንድ ሁለት ሶስት አራት አምስት ብድግ። እጃችንን እስቲ እንደዚህ አንድ። ያው ብዙ ጊዜ hike ስናደርግ backpack እናደርጋለን። ያው ቦርሳ ምናምን ስለምንይዝ ለእጃችን ይመቸናል። ባልተሟሟቀ ሰውነት ብንወድቅ የሆነ ነገር ቢፈጠር ሰውነታችን እንዳይጎዳ ስለሚጠቅመን ነው። እስቲ ይኸው አንድ ሁለት ሶስት አራት አምስት። ቀጥል፣ ቀይሩ። ሶስት አራት አምስት። ዋናው የ hiking purpose ኣችን hike ስናደርግ የምናደርግበት ትልቁ ምክንያት ሰው ብዙ ጊዜ አሁን ኑሯችንን ህይወታችንን እያያችሁት ነው አይደለ? Crowded የሆነ ሀሳብ አለው፣ ብዙ ጭንቀቶች አሉት። ስለዚህ የህሊና እረፍት ለማግኘት ሰው እንደዚህ አይነት የእግር እንቅስቃሴዎች ሲያደርግ አይምሮው ከተጨናነቀ ነገር ይፍታታል ብለን እናስባለን።
አዲስ አበባም ከተለያዩ የሀገራችን አካባቢዎችም የመጣችሁ የዚህ የዛሬ ጉዞ አካል ለመሆን የመጣችሁት በድጋሚ እንኳን ደህና መጣችሁ ማለት ፈልጋለሁ። ቢሮአችን የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ በየዓመቱ የሚከበረውን የዓለም ቱሪዝም ቀን ምክንያት በማድረግ የተለያዩ መርሃ ግብሮችን ሲያከናውን ቆይተዋል። ዛሬ እዚህ የተገኘንበት ዋናው ምክንያትም የመርሃ ግብሮቹ አንዱ አካል የሆነውን የ hiking ፕሮግራም አብረን ለመጓዝ ነው የተሰባሰብነው። አብረን ስንጓዝ ቀደም ሲል ወንድማችን ዘላለም ሲለው እንደነበረው ለጤናችንም ጎን ለጎን ደግሞ በአካባቢያችን ያሉ መስህቦቻችንም ለማየት፣ ለማስተዋወቅ፣ promote ለማድረግ እንዲያግዘን ነው የተሰባሰብነው ማለት ነው። ባገኘነው አጋጣሚ ሁሉ ያላየናቸውን እንድናይ፣ ያላወቅናቸውን እንድናውቅ፣ ያላስተዋወቅናቸውን እንድናስተዋውቅ። ሀብቶቻችን ብዙ ናቸው። በአገር ደረጃም በከተማ ደረጃም ያለን ሀብት እጅግ በጣም ብዙ ተዝቆ የማያልቅ ሀብት አለን። ይሄን ሀብታችንን የማስተዋወቅ፣ የማየት፣ የመጎብኘት ልምዳችንን ለማሳደግ ዛሬ አንዱ የ hiking ፕሮግራማችንን እያካሄድን እንገኛለን። ከዚህ ቀጥለን ደግሞ የከተማ hiking እንደ አዲስ እነዘላለምም ይሰሩበታል ብለን እናስባለን። የከተማ hiking ኮሪደር ልማታችንን ለዚህ ምቹ የሆኑ ልማቶች እየተሰሩ ስለሆኑ እነዚህ የከተማ hiking በማብዛት በጤናም ከተማችን በማወቅም በማስተዋወቅም እጅግ ዘርፈ ብዙ የሆነ እገዛ ስለሚኖረው ይሄንን የ hiking ማህበር የከተማ hiking urban hiking በቅርቡ አስጀምሮ ሁሉም በየአካባቢው በጣም ምቹ የሆኑ የእግር ጉዞ መንገዶች ስላሉን፣ መሰባሰቢያ ቦታዎች በከተማችን ስለተሰሩ ያንን ባህሉን እንዲስፋፋ በማድረግ ረገድ assignment እንዲወስድ አደራ ለማለት ፈልጋለሁ። ቆይታችሁ እጅግ በጣም ያማረ እንዲሆን እየተመኘው ሁላችሁም በያዛችሁት ስልክ እዚህ አካባቢ ያሉትን ጸጋዎች ለዓለም በማስተዋወቅ፣ ለሌላው አካባቢ በማስተዋወቅ ድርሻችሁ እንድትወጡ አደራ ለማለት ፈልጋለሁ። ቆንጆ ጊዜ እንደሚኖረን ባለሙሉ ተስፋ ነኝ። መልካም ቀን።
ጉለሌ እጽዋት ማዕከል እንግዲህ 13 ዓመት ሆኖታል። አሁን 2002 ነው የተቋቋመው። ብዙ ዓላማዎችን መሰረት አድርጎ ነው የተቋቋመው። አጭር ነገር ለመግለጽ ያለንን ሀብት ማወቅ አለብን። ትልቅ መዳረሻ ነው። እንደ cultural site natural site ነው ይሄኛው። የእጽዋት ሙዚየም ማለት ትችላላችሁ። ከ1300 በላይ የእጽዋት ዝርያዎች ተሰብስበውና ተጠብቀው ይገኛሉ። ከዚህ ውስጥ 67ቱ ብርቅዬ ናቸው። የትም ሀገር ሄደን ማናገኛቸው ናቸው። 32ቱ ደግሞ medicinal ናቸው። ለተለያየ ለሕክምና ዓላማ የምንጠቀማቸው፣ ለባህል ሕክምናም ዘመናዊ አድርገናቸው ደግሞ ለዘመናዊ ሕክምናም የምንጠቀማቸው የእጽዋት ዝርያዎች ናቸው። ከዛ ውጭ 81 በላይ የአዋፍ ዝርያዎች እኛ ማዕከል ውስጥ ይገኛሉ። አዲስ አበባ ላይ ከ126 በላይ የአዕዋፋት ዝርያዎች ይገኛሉ። Almost 90% እኛ ማዕከል ውስጥ ይገኛል ምቹ ሁኔታ ስላላቸው። 11 በላይ ደግሞ አጥቢ እንስሶች ይገኛሉ። እስካሁን explore የተደረገውን ነው እየነገርኩ ያለሁት። ይህን የመሰለ ሀብት ባለበት የተለያዩ landscape ኦች አሉ። እዚህ landscape ላይ ነው ቀጥ ያለ መሬት አለ። ሙሉ በሙሉ ጫካ ውስጥ የምንሄደው ጉዞ አለ። ወንዞችን እንሻገራለን፣ ምንጮችን እንሻገራለን። እነዛን ውሃዎች taste እያደረግን እግረ መንገዳችን ደግሞ medicinal plant species ኦችንና ለ endemic የሆኑ species ኦችን በየመንገዱ እነግራችኋለሁ። የተለያዩ ደግሞ biological indicator ኦችንም እየነገርኳችሁ ጥያቄ ካለም እየጠየቃችሁኝ ጉዞ ላይ አብዛኛውን ነገር እናወራለን። Hiking ኣችንን እንቀጥል።
እንቀጥል። በሞራል በሞራል።
ለመውደቅ ለመነሳት ዝግጁ ናችሁ አይደለ?
አስፊቲ ቅድም የቆምንበት
አለ ጥርጥር እኔንም ትንሽ ቆይቶ አዎ፣ ምክንያቱም አብረን ነው የቆምነው።
አዎ፣ እዚህ ጋር
አሸሁት እኔ
ሌላ ቦታ እንዳይደርስ።
በለው በለው። እሺ፣
እንዴት ነው ጉዞ ከጉንዳን ጋር?
ጉዞው በጣም ጥሩ ነው። ድንገት
አጣርተን እንቁም።
ጉንዳን ላይ ቆመን ነው እንጂ እጅግ በጣም ቀልብ የሚገዛ ስፍራ ነው። Walk ለማድረግም ለማየትም እጅግ በጣም የሚማርክ አካባቢ ነው ሆኖ ያገኘ ነው። ማንም ሰው መጥቶ ቢጎበኝ ይሄንን ተፈጥሮ ቀልብ የሚገዛ፣ አእምሮ የሚቆጣጠር፣ እጅግ በጣም መንፈስ የሚያድስ ሆኖ ነው ያገኘ ነው። ወንድሞቼ ደግሞ
ከዚህ በፊት እንዴት ነው ጉንዳን እንለፍ። ሁላችንም አልደከመንም። ልምድ ያለን ነው እንመስለው። እንዴት ነው የ hiking ልምድ አለ?
አይ፣ የኮሪደር ልማቱ walk ልምድ ነው ያለኝ እንጂ እኔ
የኔ ሰፈር ይኸውልሽ ከዚች ወረድ ብላ ፈረንሳይ ለጋሲዮን ነች እና ቅዳሜ ቅዳሜ አሁን አሁን ነው እንደውም በስራ ምክንያት እንትን ያልኩት እንጂ በርካታ ጊዜያት ቅዳሜ እንጦጦ ማርያም ድረስ በእግራችን እንወጣለን። ቁስቋም ዳገቱን አድርገን ላይ ድረስ እንወጣለን እና የእግር ጉዞ እንደገና ተራራ የመውጣት፣ ጫካ ውስጥ የመጓዝ ልምድ የፈረንሳይ ለጋሲዮን ልጅ ብዙ ሰው አለው።
ስለዚህ አይ ገና ነን ማለት ነው። ገና አልተዳከምንም።
አደይ አበባ በቃ እስከ ህዳር የምትቆይ አበባ ነች። እዚህ ግን በርዝመት ሳይቀር እንዴት ቦታው እንደተመቸው የሚያስታውቀው የአደይ አበባዎቹ ቁመት ራሱ አሁን ጥቅምት ማብቂያ ላይ ነን፣ ግን ደስ ይላል በቃ።
ይሄ አሁን በ shrub level ነው ያለው። ባሌ ስትሄዱ በ tree species level ነው የሚሆነው። በጣም ትልቅ ይሆናል። ምን ማለት ነው? Altitude 2800። ስለዚህ እየለካን እያሳየን አንሄድም። በ biological indicator እያወቃችሁ መሄድ አለባችሁ። አሁን ያላችሁበት ቦታ አካቦራ የምንለው section ውስጥ ነው ያለነው። View point ኡ panoramic view point አካባቢ ነው ያለነው። ወደዛ ልንወጣ ነው። እስከዛ ግን ይሄ ኢትዮጵያን ጣሊያን ለመውረር ሁለተኛ ዙር ሲመጣ እዚህ ጋር አዲስ አበባን ለመቆጣጠር እንደ ምሽግ የተጠቀመው ቦታ ነው። ዋሻዎች ናቸው። ምሽጉ ያው ዋሻና ምሽግ ይለያያሉ አይደል? ምሽግ ጊዜያዊ ነው፣ አጭር ርቀት ያለው ነው። ዋሻዎች ረዥም ናቸው። ከዚህ ከአቡነ ሀብተ ማርያም እንጦጦ ማርያም የሚወጣ ዋሻ እንዳለ ይነግሩናል አባቶች እዚህ እና እሱ ዋሻ ነው፣ ረዣዥም ናቸው። ይሄ ግን አዲስ አበባን ለመቆጣጠር እዚህ ጋር ነበር የሰፈሩት አቡነ ሀብተ ማርያም እና እዚህ ጋር ግልጽ አሻራዎች አሉ፣ በጣሊያንኛ የተጻፉ ግንቦች አሉ አቡነ ሀብተ ማርያም ላይ። እዚህ ጋር ግን እነዚህ ዋሻዎች ናቸው ያሉት። በዚህ በውስጥ 15 ሜትር አካባቢ እዛ ታች የጅብ ጎሬ አለ፣ ጅቦች የሚወጡበት የሚገቡበት፣ ሌሎችም እንስሶች በዛ ነው።
በጣም ደስ ይላል።
ምን አይነት ስሜት የተሰማሽ ነው? Already እየጨረስን ነው።
ዘናይ ማለት
ልምድ አለሽ ማለት ነው። ታስታውቂያለሽ?
አዎ፣ ብዙ ጊዜ።
የእውነት?
እውነት።
እሺ፣
ቆንጆ ነበር። ያው ይሄ እንዲያውም ቀለል ያለ ነው ከሌሎቹ፣ ለእናንተ ብለው ይመስለኛል ያቀለሉ።
መጀመሪያ ለመጣ ነው። አንቺ?
በጣም ቆንጆ ነው። ዘና እያልንበት ነው።
ልምድ አለሽ ማለት ነው?
አዎ በደንብ።
ዋናው እሱ ነው። ላይ እንገናኛለን።
እሺ።
መጨረሻ ላይ ደርሰናል። እንዴት ነበር?
በጣም የሚያምር ጉዞ ነበረ። ብዙ ተፈጥሮ አይተናል። ተራሮችን ወጠናል።
መጨረሻ ላይ ሲደረስ ያለው ስሜት እንዴት ነው?
ወንዞችን አግኝተናል። በጣም ደስ ይላል። አሁን የእረፍት ስሜት ነው የሚሰማን። ድንቅ ተፈጥሮ ነው ያየነው።
ሰላም ነው። እንታወቅ።
ቃል ኪዳን እባላለሁ።
ቃል ኪዳን፣ መጨረሻ ላይ ነው የተገናኘ ነው። እንዴት ነበር ጉዞ?
ደስ ይላል።
መጨረሻውን ስታየው ምን ተሰማሽ?
በጣም መጀመሪያ በጣም ደክሞኝ ነበር። አሁን ግን እዚህ ጋር ስደርስ ተጽናንቼ በረታው መሰለኝ ራሱ።
ልድገመው አለሽ?
አዎ መለሳለሁ እያልኩ ነው።
ደስ ይላል።
ደስ ይላል። በጣም ደስ ይላል።
ይቻላል። መጣ መጣ መጣ። እንዴ እኔ አልነሳም፣ እኔ አልነሳም። እንተዋወቅ።
እሺ፣ ፍሬህይወት እባላለሁ። ያው ከአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ የቱሪዝም marketing ና promotion ዳይሬክተር ነኝ። ያው እዚህ ያገኛችሁን እንግዲህ አየር እየወሰድን ነው። ፕሮግራማችን ያው በጉለሌ እጽዋት ማዕከል የ hiking ፕሮግራም ነው የተዘጋጀው በቢሮ ደረጃ የቱሪዝም ሳምንትን ምክንያት በማድረግ ማለት ነው። ያው በዓሉ በዓለም አቀፍ ደረጃ ሲወሰን ሰው ስለ ቱሪዝም እንዲያስብ፣ አመቱን ሙሉ ስለ ቱሪዝም እንዲያስብ፣ እንዲያውቅ፣ ግንዛቤ እንዲኖረው፣ እንዲጎበኝ ታሳቢ በማድረግ ነውና እኛም ይህንን መሰረት አድርገን ነው ይህንን የ hiking ፕሮግራም ያዘጋጀነው። በእርግጥ እኔም እዚህ ጉለሌ እጽዋት ማዕከል መጥቼ አላቅም። በሌሎች ፕሮግራሞች መጥቻለሁ፣ ግን እንደዚህ ከፍታ 2800 ከፍታ ላይ ነው የምንገኘውና ትንሽ ቅዝቃዜውም ደስ ይላል፣ አየሩም ደስ ይላል። እንደዚህ ስናይ ደግሞ አዲስ አበባን ሙሉ ከተማ ያሳያል ማለት ነውና አዲስ አበባን ከሩቅ እንደዚህ አጠቃላይ ከተማዋ ምን ትመስላለች ብሎ ለማየት የሚፈልግ እዚህ መጥቶ ማየት ይችላል የሚል ሀሳብ አለኝ። ከዛ ባለፈ ግን hiking ሁልጊዜ በከተማችን መዘውተር ያለበት እንቅስቃሴ ነው ማለት ነው። ከቱሪዝም አንዱ part ቢሆንም ጤና ባለሙያዎችም ይመክራሉ። By the way ለጤና በጣም ጥሩ ነው በእግር መጓዝ፣ hike ማድረግ፣ እየተዝናናሽ ጤናሽንም እየጠበቅሽ እየጎበኘሽም በርካታ ተግባራትን አስተሳስረሽ ትሰሪያለሽ አብረውና በጣም ደስ የሚል ፕሮግራም ነበረ። ተዝናንተናል። ቀጣይ እኔ ይሄ ፕሮግራም እንደ ቢሮ ምን ወሰድኩኝ፣ በቃ ተደጋጋሚ የ hiking ፕሮግራም ማዘጋጀት አለብን ብዬ አሰብኩ በራሴ ማለት ነው። ምክንያቱም ትንሽ ስንመጣ መንገዱ ተራራማ ነው። ሰው እየደከመው እስትንፋሱም በጣም እያጠረው ነው የመጣውና ትንሽ እሱ ላይ መስራት ያለብን ይመስለኛል ከቱሪዝም ባሻገር ማለት ነው። እና ምክንያቱም ጤነኛ ህብረተሰብ ሲኖር ነው ጉብኝትም ቱሪዝምም ሀገርም ልናስብ የምንችለው ማለት ነው። እና ከልማት አንጻር የምናስበው ጤነኛ ትውልድ ሲኖር ነው። ስለዚህ ወጣቶችም ከዛ ባለፈም ጎልማሶችም ትልልቅ ሰዎችም ባላቸው ጊዜ hike የማድረግ ፕሮግራም ይዘው መንቀሳቀስ አለባቸው ብዬ አስባለሁ ማለት ነው። እና የዛሬ ፕሮግራም በጣም አሪፍ ፕሮግራም ነበረ።
ብዙ
ዘና ብለናል ማለት ነው።
ብዙ ጊዜ እኮ እኛ ሰዎች ለእንደዚህ ለተፈጥሮአዊ ነገሮች በጣም ቅርብ ነን። ምክንያቱም ሌሎች ነገሮችን አሁን ከተማ ላይ የሚዝናኑበት ቦታዎችንና እንደዚህ አይነት አካባቢዎች ላይ መተን ደግሞ ስናነጻጽረው ይሄኛው ተፈጥሯዊ ነው። አንደኛ ጤናን መጠበቅ ነው እንዳልሽው hiking ከላይ እስከታች ነው ሙሉ ሰውነታችን የሚሰራውና ከዚህ በኋላ መበረታታት ያለበት ነገር ነው ብዬ አስባለሁኝ። ስለዚህ በሁለተኛው በሶስተኛው እስከ 10 እስከ 12 እስከሚቀጥለው ብቻ እንገናኛለን ማለት ነው በ hiking።
በጣም በጣም እንደ ቢሮ ያው ትልቁን ስራ ወስደናል። እነዚህ የቱሪዝም ባለድርሻ አካላትን ነው ዛሬ እያሳተፍን ያለ ነው። ከዛም ባለፈ ደግሞ በየክፍለ ከተማው እስከ ታች ድረስ ማህበረሰቡ የመጎብኘት ባህል እንዲዳብር እየሰራን ነው። ከመጎብኘት ባህል ባሻገር ደግሞ የዚህ የእግር ጉዞ ታሳቢ ማድረግ አለበት፣ በግምት ውስጥ አስገብቶ እንደ አንድ ስራ ወስዶ መንቀሳቀስ አለበት ብዬ አስባለሁ። ያው hiking ስንል by the way ይሄ ተራራማ ስለሆነ አየሩ ምኑም ነው እየወሰድን ያለ ነው እንጂ አሁን እንደ ከተማ እየተሰሩ ያሉ በርካታ መዝናኛዎች አሉ፣ ለ walk የሚመቹ ቦታዎች አሉ፣ በኮሪደር ልማት እየተሰሩ ያሉ ቦታዎች እና እዛ ላይም walk ማድረግ እንቅስቃሴ ማድረግ ዋናው ተራራ መሆኑ አይደለም። By the way የእግር ጉዞ ማብዛት ራሱ ለጤንነታችንም ጥሩ ነው። እዛው እያለ የተሰሩ ልማቶችንም እያየ እያደነቀ ጤናውን ይጠብቃል ማለት ነው።
እሺ፣ አመሰግናለሁ በጣም።
አመሰግናለሁ።
ተዝናኑ። እንዴት ናችሁ? ፎቶ ሳያመልጠኝ። እሺ፣ እኔ ወደ ኋላ ቀረት ብዬ ነበረ።
ዳገቱ እንዴት ነው?
ዳገቱ መሀል ላይ እንዴ ባቋርጠውስ እያልኩ ነበረ።
ለዛ ነው ወደ ኋላ የቀረሽብን።
አሁን ግን እዚህ ጋር ደግሞ ሆኖ ሲታይ ያስቆጫል። እንትን አይልም፣ ድካሙም ሁሉ ነገር ይረሳልና ከቱሪዝም አኳያ ሌሎች ጎብኚዎች መጥተው እንዲጎበኙ አንተም ስላየው መሀል ላይ ደከም ብለን ነበረ። አሁን ደግሞ ጭራሽ ድካሙ ተረስቷል።
ከፍተኛ የሆኑ አገር በቀል እጽዋቶች preserve የተደረገበት፣ እንስሳትንም እዚሁ ቦታ ላይ የሚገኙበት፣ ቀልብ የሚገዛ አእምሮን ሰከን አረፍ የሚያደርግ ስፍራ ነው። ይህም ቦታ ልጆቻችንን ይዘን ቤተሰቦቻችንን ይዘን ከክልልም ከሌላ አካባቢ የመጡ ወንድሞቻችን እህቶቻችን ይዘን መጥተን ብንጎበኝ ፍጹም ሰላማዊ ነው። ጸጥታውም ሰላማዊም ደህንነቱም የተጠበቀ ስፍራ ነው። ለጤናችን፣ ለአእምሯችን፣ ለራሳችን እጅግ በጣም የሚመስጥ ስፍራ ስለሆነ ሁሉም የአዲስ አበባ ነዋሪ መጥቶ እንዲጎበኘው በዚሁ አጋጣሚ ጥሪ ማስተላለፍ እፈልጋለሁኝ። ሩቅ መኬድ አያስፈልግም። እጅግ በጣም ቅርብ በሆነው ስፍራ መጥቶ መጎብኘት ይቻላል። እኛ እንዳየሽው ንጹህ ውሃ ጠጥተናል። በጣም በርካታ የሆኑ እጽዋቶችን አይተናል። መድኃኒትነት ያላቸው እጽዋቶችን ተመልክተናል። የተፈጥሮ ልኬት መለኪያ የሆኑ እጽዋቶችንም ጭምር መገንዘብ ማየት ችለናል። የኢኮቱሪዝም ባለሙያዎችንም assist ያደርጋሉ። አጠቃላይ መረጃው ስለ ጉለሌ እጽዋት ማዕከል በጋራ በመሆን አብረውን በመሆን ስለ መረጃው ሙሉ ድጋፍ ስለሚያደርጉ ማንኛውም ጎብኚ መጥቶ ቢጎበኝ አትርፎ ይሄዳል ብዬ አስባለሁ። በጣም አትርፎ ይሄዳል። ራሱንና ከተማውንም ምን አይነት ሀብት እንዳለው ለማወቅ ሰፊ እድል ስለሚሰጥ ሁሉም ሰው መጥቶ ቢጎበኘው አትራፊ ይሆናል ብዬ አስባለሁ።
ይሄኛው እንግዲህ የመጀመሪያው ነው የ urban hiking ሲዘጋጅ። ከዚህ በኋላስ ምን እንጠብቅ?
ከዚህ በኋላ እንግዲህ በተወሰኑ ከ hiking ማህበሩ ጋር በጋራ በመሆን አንድ የከተማ hiking ለማስጀመር እንደ assignment ወስደዋል። የከተማ hiking እንግዲህ ከተማችን በአምስቱም የኮሪደር ልማት በርከት ያሉ walk ማድረጊያ ስፍራዎችን ሕዝብ የሚንቀሳቀስባቸው፣ ሰብሰብ ብሎ የሚያወራባቸው፣ የጋራ የሆኑ ማስታወሻዎችን ፎቶግራፍ ማስቀረት የሚችልባቸው፣ እርስ በራሱ መወያየት የሚችልባቸው ስፍራዎች ተሰርተዋል። እነዚህ ስፍራዎች በግልም በቡድንም በመሆን walk ሲደረጉ ቆይተዋል። እንደ ባህል ግን የከተማ hiking እንዲጀመርና ከተማ ውስጥ በተለያዩ በአምስቱም የልማት ኮሪደር የተሰራባቸው ቦታዎች ሰው walk እንዲያደርግ፣ እንዲያነሳሳ፣ እንደ ባህል አድርጎ እንዲቆጥረው የ hiking ማህበሩና እኛ ቢሮ በጋራ በመሆን ይህንን ለማስጀመር እቅድ ይዘናል፣ ተነጋግረናል ማለት ነው። ከዛ በተጨማሪ ዛሬ የመጣንበትን የጉለሌ እጽዋት ማዕከል ከዛም እንጦጦ እና ሌሎች በአዲስ አበባ ሱባን ጨምሮ በአካባቢያችን ያሉ የ hiking ባህል እንዲዳብር ማድረግ። እንግዲህ አሁን ያለው ብዙ ስፖርት የመስራት የመንቀሳቀስ ብዙ ባህል እያደረግን አይደለም እና በአንድ ድንጋይ ሁለት ወፍ ነው። አካባቢያችንን ማየት፣ አካባቢያችንን መጎብኘት ለቱሪዝም መስህብ እንዲሆን በየሄድንበት ስፍራ ራሳችንን ቀርጸን ወደ ዓለም ማስተዋወቅ እንዲሁም ጤናችንን መጠበቅ ስለሚያስችል hiking አዲስ አበባ በተለይ እንደ ባህል ሆኖ እንዲቀጥል አብረን የመስራት እንቅስቃሴዎችን በዚህ በ2017 ለመስራት ከ hiking ማህበሩ ጋር ተወያይተናል ማለት ነው። አዲስ አበባችን የኮንፈረንስ ከተማ ነች ስንል ኮንፈረንስ ከተማነቷ በአካባቢዋ ደግሞ እንዲህ የመሰሉ ቦታዎችን የሚጎበኙ ስፍራዎችም እንዳሏት አብረን promote ማድረግ ይጠበቅብናል ማለት ነው። ዓለም አቀፍ ኮንፈረንሶችን አሁን ከየትኛውም ጊዜ በበለጠ ከተማችን ትልቅ አይን እየሆነች ስህበት ማዕከል እየሆነች መጥታለች። ከአምስት ስድስት ዓለም አቀፍ ኮንፈረንሶችን በከተማችን ተከናውነዋል። እነዚህ ለኮንፈረንስ የሚመጡትን እንግዶቻችን ደግሞ እንዲህ ያሉ መስህብ ቦታዎችን እያመጣን ማስጎብኘት፣ ስለ ከተማችን በደንብ አድርገን promote ማድረግ፣ ከቱሪዝም ተጠቃሚ የመሆን ስራ እድል ፈጠራው በዛ ልክ ማሳደግ፣ የኢኮኖሚ ተጠቃሚነታችንን ማሳደግ አጥብቀን የምንሰራባቸው ጉዳዮች ይሆናሉ።
አዎ እንግዲህ እኛ ባለቤቶቹ ነን። የሰው ልጅ አሳይቶ አይደለ ራሱ ተገኝቶበት ነው ነገሮችን ማሳየት ያለበትና ዛሬ እንግዲህ እንደ መጀመሪያ እኛ ተገኝተን ለተመልካቾችም እንዲሁም በተለያዩ አገር ላይ ላሉ hiking ን ለሚወዱ ሰዎች ጥሪ እናቀርባለን ማለት ነው።
እውነት ነው። ሁሉም ነገር ራስ አይቶ ነው። አይቼዋለሁ፣ እንዲህ አይነት ውበት አለው፣ እንዲህ አይነት ቀልብ የሚገዛ ነው፣ እንዲህ አይነት የአእምሮ እረፍት የሚሰጥ ስፍራ ነው ብለን በመናገር ሄደን ማየት መቻል አለብን ብለን ዛሬ የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ እንዲሁም የኤንቢሲ ጋዜጠኞች staff በሙሉ ከኛ ጋር ተገኝቷል። የ social media ላይ ማህበራዊ ሚዲያን ለበጎ ዓላማ የሚያውሉ በርከት ያሉ አባላትም ከኛ ጋር መጥተዋል። ከክልል ከተሞችም ከሶማሌ ከጅጅጋ የመጡ እና ከሌሎች አካባቢዎች የመጡ አባላት ያለበት crew ነው ዛሬ ይዘን የመጣነው። ይሄ crew እንግዲህ ራሱ አይቶ ያየሁትን ነገር ለሌላ በመንገር ሌላው ሰው እንዲመጣ እየጋበዝን ነው። ሁላችሁም ወደዚህ ስፍራ እንድትመጡ ተጋብዛችኋል። የአዲስ አበባ ከተማ ነዋሪዎች፣ በተለይ ደግሞ አዲስ አበባ ዙሪያ ያላችሁ፣ በመላ ኢትዮጵያ ያላችሁ፣ በስራም በስብሰባም በተለያየ ምክንያት ወደ አዲስ አበባ ስትመጡ ወደ ጉለሌ የእጽዋት ማዕከል መጥታችሁ እንድትጎበኙ ጥሪያችን እናስተላልፋለን። ታተርፉበታላችሁ፣ ትወዱታላችሁ። እጅግ በጣም እናመሰግናለን።
ምን መጨረሻ ላይ ደግሞ ተገናኘን እዚህ ጋር።
በጣም ደስ በሚል ሁኔታ።
አዎ፣ ብዙዎቻችን አይደለም እንደዚህ የ hike የማድረግ ልምድ ይቅርና walk የማድረግ እንኳን አብዛኛው ሰው ትንሽ ሰነፍ ይላል እና እንደዚህ ደግሞ እኛ መተን ስናሳይ ደግሞ ለሚመጣው ይሄ ነገር ቆንጆ ነው፣ ይሄ ነገሩ እንትን ለመናገርም ጥሩ እድል ይሰጣል። ምን ተሰማ? ምን ታስባለህ?
በጣም በጣም ነው ደስ የሚለው። እንዳልኩሽ እኔ የተራራ የመጓዝ ልምድ አለኝ። እዚህ ብቻ ሳይሆን ሰሜን ተራሮች ብሔራዊ ፓርክ የ14 ሰዓት መንገድ ሄጃለሁኝ። ከዳሽን በኋላ፣ ከራስ ደጀን በኋላ ደብረሃዊ የሚባል የቅዱስ ያሬድ የመጨረሻው ቦታው፣ እዛ ቦታ ጋር ረዥም መንገድ የመጓዝ እድሉ ነበረኝ እና እንደዚህ ይሄ ለእኔ በጣም ትንሹ ነው፣ ግን አዎ ቀላል ነው የሚሆንልኝ።
ቀላል የሆነ
ልምዱ ግን ነበረኝ። ግን ብዙ ጊዜ ጓደኞቼንም የሌላውን ማህበረሰብ የአዲስ አበባ የከተማ ነዋሪውን በደንብ የማስተዋል እድሉ አለ። እንደዛ አድርገሽ ስታዩ በገጠራማው የኢትዮጵያ ክፍል ያለው ማህበረሰብ በተለያዩ ምክንያቶች ረዥም ጉዞዎችን የማድረግ ሰፊ ልምድ አለው። ለቅሶው ረዥም ጉዞ አለው። ገበያው ረዥም ጉዞ አለው። Even ትምህርት፣ ዛሬ ትምህርት እንደሱ ሩቅ ይሁን ማለቴ ባይሆንም ግን በዛ ረዥም ርቀት በመጓዛቸው ምክንያት ያላቸው የሰውነት ጥንካሬ በፍጹም የከተማውና የገጠሩ ህብረተሰብ አንድ ነው ማለት አይቻልም። እኛ ደግሞ በምንም ምክንያት በእግር የምንጓዝበት አጋጣሚ እያነሰ ነው የመጣው። የትምህርት ህይወታችንም ይሁን የስራ ላይ ህይወታችን በተመሳሳይ ቢሮ የሚያስቀምጠን ነው። ትንሽ ርቀት ነው የምንሄደው እና almost በመኪና የምንጓዘው ነገር ይበዛል። ስለዚህ በግድ ፕላን እንደዚህ አይነት ነገሮችን ማድረግና ማለማመድ በጣም አስፈላጊ እንደሆነ ነው የተሰማኝና ያስተዋልኩት።
ከቱሪዝም ውስጥ ከውጭ ያሉ ሰዎችም መጀመሪያው አካባቢ ላይ ያሉት አዲስ አበባ ውስጥና አዲስ አበባ ዙሪያ ወይም ደግሞ በተለያዩ አጋጣሚዎች አዲስ አበባ ውስጥ ለሚመጡ ሰዎች እንደዚህ አይነት የ hiking ቦታዎችን መመልከት አለባቸው ብዬ አስባለሁኝ። ከዛ ውጭ ደግሞ ለቱሪዝሙ ትልቅ ነገር ነው፣ አገርን ማስተዋወቅ ነው። አንድ ሰው እዚህ ጋር መጥቶ ፎቶ አንስቶ ቢለቅና የተወሰነ 10 ሰው እንኳን ቢያየው 10 ሰው መጥቶ የመጎብኘት ስሜት አለው። ከቱሪዝም አኳያስ ምን ታስባለህ? ምን መደረግ አለበት?
በቱሪዝም በኩል ይኸውልሽ ይገርምሻል፣ ይሄ ቦታና አቴንስ አክሮፖሊስ የሚባለው ቦታ ሁለቱ አንድ ናቸው። በጣም ነው የደነቀኝ። የዛሬ አመት እዛ ነበርኩ እኔ፣ almost በዚሁ ሰዓት ነው፣ ጥቅምት ወር ላይ ነበር የነበርኩትና አክሮፖሊስ ትልቁ የአማልክቱ የዚዩስ ከክርስቶስ ልደት በፊት 4000 3000 ዓመት በፊት የተሰሩ ቤተ አብያተ መቅደሶች ያሉበት ቦታ ነው። ቲያትሮን የሚባለው ትልቁ የቲያትር የዲዮናሰስ ቦታ እዛ ላይ ነው ያለው። አቴንስ ልክ እንደ አዲስ አበባ እንደዚህ ነው የምታያት፣ ዝቅ ብላ ወደ ታች ነው የምታያት እና ከሱ በላይ ነው የምትታየው እዚህ ቦታ ላይ። ልክ እንደዚህ ነው ኮረብታው፣ ሁሉ ነገሩ። ልዩነቱ ምንድነው? ይሄ green ነው፣ ያኛው hill ብቻ ነው። ልክ እንደዚህ አለት ነው፣ ቋጥኝ ነው ብቻ ነው። ከላይ ወጥተሽ ግን የምታያቸው ፍርስራሽ የሚመስሉት አብያተ መቅደስ ግን የዛሬ ከክርስቶስ ልደት በፊት 3000 ዓመት የተሰሩ በፍጹም አይመስሉ። በጣም በጣም refined ናቸው። ስለሱ ላወራሽ ፈልጌ አይደለም። ምንድነው ከዚህ ኮረብታ በታች ሆኖ 6 ሰዓት ወረፋ ትጠብቂያለሽ አክሮፖሊስ ላይ ለመውጣት። የዓለም ቱሪስቶች ቁጥራቸው በዛው ልክ ብዙ ነው። ራሳቸው ግሪካውያን ጎብኚዎች ናቸው በጣም በብዙ ቁጥር።
የሀገሩ ሰው ራሱ
የራሱ የሀገሩ ሰው በጣም በብዙ ቁጥር ነው የሚጎበኘው። አንደኛ ለጉብኝቱ አሁን ወረደ ወጣ ምናምን የምትየው አይደለም። Even በኮቪድ ሰዓት ራሱ ማንም ሰው ማመን በማይችልበት ሁኔታ እንደውም አቴንስ የቆመችው በዚሁ በአክሮፖሊስን በማስጎብኘት ነው ማለት ይቻላል።
ወጥ ነው ማለት ነው።
ወጥ ነው። አዎ፣ 6 ሰዓት 12 ሰዓት ጠዋት ሄደሽ፣ ከሌሊቱ 12 ሰዓት ሄደሽ ግፋ ቢል እንደው በጣም በጣም ከቀናሽ 4 ሰዓት ሊደርስሽ ይችላል። በተረፈ 6 ሰዓት ድረስ መቆየት ምንም በቃ normal ነው። ታች እንትኑ ላይ ቁጭ ብለሽ ትኬት ቆርጠሽ በጣም ረዥም ሰዓት ነው ወረፋው። ወጥተሽ ደግሞ መጎብኘቱ የምትጎበኙ ብዛቱ ሌላ ነው። ልክ እንደዛ እንደዚህ አይነት ቦታዎች የቱሪስት የጉብኝት ቦታዎች እንዲሆኑ በጣም ሰፊ የ promotion ስራ ይፈልጋል። ሰፊ የ promotion ስራ የውጭውን ቱሪስት የሚያነቃቃው ምንድን ነው ካልሽ፣ እኛ domestic tourism ላይ ያለ ነው ወይም የአገሬው ሰው እዛ ቦታ ላይ ዘና ብሎ ሲሄድ ማየት ነው እሱን የሚጠራው። ትልቁ ጥምቀት ስለ ለምንድን ነው ሰው ተሰብስቦ በቱሪዝም የሚመጣው?
ለምንድን ነው መስቀል ላይ ሰው የቱሪስቶች ቁጥር የሚጨምረው? እኛ እኮ ዘና ብለን ስለምንወጣ ነው። እኛ ራሳችን ውጭ ሆነን የምንታይ ነን። ህዝብ በጣም confidence ኖሮት የሚሄድበትን ቦታ ቱሪስቶች በጣም ደስ ብሏቸው ይመጣሉ። አንዱ ማየትም የሚፈልጉት ተፈጥሮን ብቻ አይደለም፣ የሰውን adventure ም ማየት ይፈልጋሉ። የሰውን experience ማወቅም ይፈልጋሉ። እና ይሄን መጀመሪያ domestically ነው መስራት ያለብን። ይሄን የውስጡን ቱሪዝም በጣም ስናጠናክር በእርግጠኝነት የውጭው ቱሪዝም በጣም trust ይኖረዋል የሚል እምነት አለኝ።
ያላነሳሁት ሀሳብ ካለ ምናልባት መጨመር የምትፈልገው፣ ማስተላለፍ የምትፈልገው መልእክት ካለ?
እንግዲህ በጣም የገረመኝ ነው፣ እጽዋት ራሳቸው ሞተው እንደማይጠፉ ይሄ ቦታ ማረጋገጫ ነው። በትንሹ ጠፉ የምንላቸውን እጽዋት በሙሉ እንደ ባንክ ጭምር የሚያገለግል ቦታ ሆኖ ነው ያገኘሁት። እኔ ከጥቂት ዓመታት በፊት የማውቃቸው እጽዋት ጠፉ ተብሎ አይቻቸውም አላውቅም። ማለት አውቀዋለሁ፣ ጫካ ውስጥ በደንብ አያቸው የነበሩ እጽዋት ናቸው። የሆነ ጊዜ ግን ጠፍተው ነበር። እዚህ ስመጣ እንዳለ ነው ያገኘኋቸው። እና የአስጎብኚው ልጅ የዚህ ባለሙያ የሆነው ሰው ሲነግረን በጣም በከፍተኛ ሁኔታ 200 ዓመት፣ 300 ዓመት ራሱን የመደበቅ እና ከመሬት ውስጥ እንደገና የመውጣት ባህሪ ያለው እጽዋት፣ በፍጹም ጠፍቶ የሚቀር እጽዋት የለም። Indigenous እጽዋት በተለይ ራሳቸውን ወደ ውስጥ ይቀብራሉ። እዚህ ላይ እርሻ ብትጀምሪ ራሱ ራሳቸውን አቆይተው ከ200 ከ300 ዓመት በኋላ ራሳቸው ተመልሰው ይወጣሉ የሚል ሀሳብ ሰጠን። እውነትም ያየኋቸው እጽዋት ይህን ያረጋገጡልኝና በእጽዋት ለመዝናናት፣ የእውነት አየር ለመተንፈስ፣ አዲስ አበባንም ደግሞ ከከፍታ ለማየት ይህ ቦታ ይመረጣልና ኑ ጎብኙ የሚል መልእክት ነው የማስተላልፈው። በጣም አመሰግናለሁ ለተሰጠኝ እድል።
አመሰግናለሁ።
እኔም በጣም አመሰግናለሁ።
ተመልካቾቻችን፣ በሀገራችን ለ37ኛ ጊዜ እየተከበረ ያለው የዓለም የቱሪዝም ቀን ምክንያት በማድረግ ዛሬ እንግዲህ hiking አድርገን ነበረ። Hiking ኡን የተመለከታችሁትን ይመስል ነበር። ሰው እንዳለ እየተዝናና ነበረ። እናንተም እንደተዝናናችሁበት ተስፋ እናደርጋለን። ዋጋውም ተመጣጣኝ ዋጋ ነው። ጤናችሁን እየጠበቃችሁ እንደዚህ አይነት hiking ቦታዎች ላይ ጎብኙ፣ ኑ ተመልከቱ እንላለን። ሀገራችንንም በዛው ማስተዋወቅ ማወቅ ነውና ኑ ጥሪያችን ነው። ቀሪ ኤንቢሲ ፕሮግራሞች ይቀጥላሉ። አብራችሁን ሁኑ።